السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመነሲማ ቻናል ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል። እኔ ደህና ነኝ الحمد لله። ውድ ቤተሰቦቼ እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ የማሳያችሁ ሳምቡሳ ድንችና ሳምቡሳ cheese ወይም ደግሞ ሳምቡሳ جبن ይሆናል ማለት ነው። እንደምታዩት እዚህ ጋር ሳምቡሳ جبن ነው ይዤ የመጣሁት። መጀመሪያ ላይ ሳምቡሳ جبن ኑ እንግዲህ በፈለጋችሁት አይነት جبن መስራት ትችላላችሁ። እኔ ግን ባለኝ ቤት ውስጥ ባለኝ ነው የሰራሁትኝ ማለት ነው። አራት ስንት አይነት አድርጌ ያለው መሰላችሁ? አራት አይነት ተጠቅሜ ያለሁ እኔ ማለት ነው። አምስት አይነትም መጠቀም ትችላላችሁ እናንተ፣ ስድስት አይነትም ያለ جبن መጠቀም ትችላላችሁ። ባለኝ ነው እኔ ቤት ውስጥ የሰራሁት። ያኔ ግን ዋና ዋናዎቹን جبن ነው የተጠቀምኩት ማለት ነው። እዚህ ጋር እንደምታዩት جبن حلوم አለ፣ جبن ክረፍት አለ እና جبن ፋት አለ። جبن حلوم ም ሁለት ነው የተጠቀምኩት። ሁለት እሽግ የከፈትኩትን አላሳየኋችሁም። ሁለት ሁለት ክረፍትም ሁለት ካርቶንም ሁለት አርጌ ነው የተጠቀምኩት። جبن موزاريلا ወይም ደግሞ جبن ፒዛም አለኝ። በረዶ ስለሆነ እስከሚቀዘቅዝ እየጠበቅኩ ነው። እዚህ ጋር በኪስ እንደምታዩት እሱ በረዶ ሲለቅ እጨምራለሁ ማለት ነው። እና ካሮት በትንንሹ ፈቅፍቄ ማለት ነው። በትልልቁ እንዳትፈቀፍቁት፣ ለምን ስንጠቀልለው ያስቸግረናል። በትንንሹ ፈቅፍቀን ካሮቱን በ size እንዲሆንልን በ جبن ኑ size ማለት ነው እንጨምራለን። ከዛ በደንብ gloves ለብሰን እናደባልቀዋለን ማለት ነው። እኔ በአንድ እጄ እየቀረጽኩኝ ስለሆነ በአንድ እጄ በማንኪያ ለማደባለቅ አልተመቸኝም። بس ግን ካሜራውን አስቀምጬ በእጄ gloves ለብሼ አደባልቀዋለሁ ማለት ነው ውድ ቤተሰቦቼ። ከዛም በኋላ ያው እንግዲህ ለመስራት ዝግጁ ነን። ሳምቡሳችንን ከ freezer እናወጣለን እንዲቀዘቅዝልን ማለት ነው። በጣም ቀላል አሰራር ነው። ሰርታችሁ ሞክሩት ማለት ነው ውድ ቤተሰቦቼ። ደግሞ በጣም ነው የሚወዱት ልጆቹ ሆነ ትልልቆቹ ሰዎች ሳምቡሳ cheese በጣም ነው የሚወዱት። ከድንቹም ወይም ከሌላ ሳምቡሳ ጋር ተሰርቶ ቶሎ የሚያልቀው ይሄ ሳምቡሳ جبن ኑ ነው ማለት ነው። እና በጣም ነው የሚወዱት። ሰርታችሁ ሞክሩት ማለት ነው ውድ ቤተሰቦቼ። ያው እኛ እንደዚህ እረፍት ስንሆን ሴትዮዋችን ተሳፍራ ነው። አሁን ሰሞኑን የየአይነት ምግብ እየጠቀለን እያዘጋጀን freezer አስቀምጠናልና በዚሁ አጋጣሚ እንደዚህ ስራ ስትፈቱ ወይም ስራ ሳይኖራችሁ ሰርታችሁ جاهز አድርጋችሁ ብታስቀምጡ ለእኛው ስራ ይቀንስልናል። ማለት እንግዳ ሲመጣ ወይም زحمة በሆነ ሰዓት ብንታዘዝ አይከብደንም ማለት ነው። እንደምታዩት ያው በዚህ መልኩ ተጠቅልሎ አሁን freezer አስገባዋለሁ ማለት ነው። ይኸው ስንት እሽግ መሰላችሁ የጠቀለል ነው? አምስት እሽግ ነው የጠቀለል ነው ማለት ነው። አምስት እሽግ ሳሙሳ ነው የጠቀለል ነው እና አንድ ሳህን freezer ውስጥ አስቀምጫለሁኝ በረዶ እንዲይዝልን ትንሽ ማለት ነው። ይህንንም አሁን freezer ውስጥ አስቀምጠውና የተወሰነ ደቂቃ በረዶ ከያዘ በኋላ ከዛ እያወጣን ኪስ ኪስ ይቀመጣል ማለት ነው። ኪስ ኪስ አረግና ከዛ freezer ውስጥ ይገባል። خلاص ሲያስፈልገን እያወጣን መጥበስ ማለት ነው ውድ ቤተሰቦች፣ እና በጣም ቀላል ነው። አለቱን እንደዚህ ሰርተን ኪስ ታረግ ነው ይያያዝብናል። በኋላ አውጥተን ለመስራት አይላቀቅልንም። በረዶ ውስጥ እናደርገውና እንደዚህ እስከ ሰርቪሱ ማለት ነው የተወሰነ ደቂቃ እሱ ትንሽ በረዶ ሲይዝ እያንዳንዱ ብድግ ብድግ ማድረግ እንችላለን። ከዛ ኪስ እናስቀምጥና freezer ውስጥ ይገባል ማለት ነው። እዚህ ጋር ደግሞ እንደምታዩት እዚህ ጋር ደግሞ ሌላ ቦታ ነው ያለ ነው። ገጠር ያለው ቤታችን ነው። ሳምቡሳ ድንች ነው ይሄ ደግሞ የተሰራው ማለት ነው። ይሄም እንደዚሁ ተዘጋጅቶ freezer ውስጥ አስገባዋለሁኝ ማለት ነው። አሁን ቀጣይ የሚሆነው ሳምቡሳ ድንች ነው ማለት ነው። ውድ ቤተሰቦች፣ ሳምቡሳ ድንች የሚያስፈልጉኝን ግብአቶችን አስተካክያለሁ። እዚህ ጋር እንደምታዩት ሽበትና ኩስባራ ያስፈልገኛል ማለት ነው ሳምቡሳ ድንች ለመስራት። እና ይሄ ደግሞ ስሙን አላውቀውም፣ ምስር የሚመስለው ነገር። እዚህ ጋር ድንችን ጥጃለሁኝ፣ እያበሰልኩኝ ነው ማለት ነው። ውድ ቤተሰቦች፣ የሚበቃኝን ድንች ያክል አጥቤ ጥጄ እየበሰለ ነው ያለው። እስከዛ የሚያስፈልጉኝን እኔ አስተካክላለሁኝ ማለት ነው። ውድ ቤተሰቦች፣ አሁን እንግዲህ ጥጃለሁኝ በትልቅ ድስት ማለት ነው። እንደምታዩት እየበሰለዋል፣ ትንሽ ነው የሚቀረው ማለት ነው። እንደዛ አድርጋችሁ ሳምቡሳ ድንችን መስራት ትችላላችሁ ማለት ነው። የሀገራችን ድንች ያካክላል። እዚህ ጋር እኔ ያው ከስባራዬንና ሽበቴን አጥቤ አዘጋጅቻለሁኝ። እሱን ከትፋለሁ። እዚህ ጋር ይሄ ምስር የሚመስለው ነገር ደግሞ አበስለዋለሁ ማለት ነው። እሱንም ለብቻ አጥቤ አበስለዋለሁ ማለት ነው። ውድ ቤተሰቡን አላውቀውም፣ ግን እኛ ሀገር ላይም አለ ይሄን ነገር። ግን እኛ ሀገር ላይ ሲጠቀሙ የማውቀው ለበሬ ማወፈሪያ ነው። በሮች እንዲወፍሩ ይሄንን ሲበሉት እንደ አተር አበባ አለው። እነ father ዘርተውት አይቻለሁ። ይሄንን በሬ ነው የሚበላው።
እዚህ ግን ሰዎቹ ናቸው የሚበሉት። ይኸው በዚህ መልኩ ስሙ ምን እንደሆነ አላውቅም፣ ብቻ በዚህ መልኩ ከስባራዬንና ሽበቴን እኔ ከትፌ አዘጋጃለሁኝ። አሁን ድንቼም ያው እዚህ ጋር በስሏል እንደምታዩት ዳር አውጥቼዋለሁኝ። አሁን ድንቹን እንልጣለን ማለት ነው ውድ ቤተሰቦቼ። ሲበርድልን ያው gloves ግዴታ ነው። Gloves ተጠቀሙ። እኔ gloves እጠቀማለሁ ስንሰራ ማለት ነው። ምክንያቱም የሚቀመጥ ነገር ስለሆነ እንዳይበላሽብን። እዚህ ጋር ሽንኩርቴንና ኮስባራዬን ሽበቴንና ይሄ ምስር የሚመስለውንም ነገር አብስዬ አዘጋጅቻለሁኝ። ድንቼን አሁን ቀጥታ ወደ መላጥ ነው የምንገባው። እየላጠች ነው እዚህ ጋር ጓደኛዬ ያው ጀምራለች መላጥ ማለት ነው። ውድ ቤተሰቦቼ gloves ተጠቅመን ነው የምንሰራው እና ይህንን ይመስላል። ቅድሚያ የሚያስፈልጉንን እናዘጋጃለን ማለት ነው። ካዘጋጀን በኋላ እዚህ ጋር ድንቻችንን ልጠን ጨርሻለሁኝ። አሁን እፈጨዋለሁ እና እዚህ ጋር ስፈጭ ግን ይሄ ድንች መፍጫው አለ ግን አያልምልኝም ማለት ነው። የሆነ ፍሬ ፍሬ ያረገብኛል። እኔ በብርጭቆ አደቀዋለሁ ማለት ነው። ብርጭቆ ይሻለኛል እና በብርጭቆ ድቅቅ አደርገዋለሁኝ እንትን እንዳይልብኝ ማለት ነው። የሆነ አንኳር ሆኖ እንዳይወጣብኝ በብርጭቆ ድቅቅ አደርገዋለሁኝ። እንደምታዩት ቀላል አሰራር ነው። ተፈለጋችሁ እናንተ መፈቅፈቅም ትችላላችሁ። እኔ ግን በብርጭቆ ነው የሚመቸኝና እዚህ ጋር ሽንኩርቴን ደግሞ እያቆላላሁኝ ነው። እንደምታዩት ጀምሬያለሁ ሽንኩርቴን መቁላላት። ሽንኩርቱ በደንብ መቁላላት አለበት። በነገራችን ላይ የተወሰነ ዝንጅብልና ነጭ ሽንኩርት ማድረግ የፈለጋችሁ መጠቀም ትችላላችሁ። የኔ ግን ሰዎች አይፈልጉም። አበደን ነጭ ሽንኩርት አይፈልግም። የኔ ሴትዮና ልጆቹ አይፈልጉም። ምንም ላይ ላርገው ምንም ላይ ታውቀዋለች። ግን እኔ ዝም ብዬ እያደናቆርኩ አንዳንድ ምግብ ስሰራ አረግባታለሁ። Powder ነው የተጠቀምኩት እላታለሁ። ነጭ ሽንኩርቱን powder ነው የተጠቀምኩት እላታለሁ። አንዳንዴ ስታውቀው ማለት ነው። አንዳንዴ ደግሞ አታውቀውም። ግን ሳምቡሳ ላይ እና ምናምን ላይ አላረግም፣ ምክንያቱም ያስታውቃቸዋል። በዛ እነሱ በሚፈልጉት መልኩ ነው የምሰራው። እና ሽንኩርቴ በደንብ ጠብሰዋለሁ ቀይ እስከሚሆንልኝ ማለት ነው፣ እንዳያስታውቅ። ውድ ቤተሰቦች እዚህ ጋር ድንቼ ነው እያስተካከልኩኝ ነው፣ አብሬ እየሰራሁ ማለት ነው። ያው እንግዲህ ካሜራ ትንሽ ጥራትም የለውም፣ ወዲያ ወዲህ እያልኩ ነው የምቀርጸው። ማሌሻ መቼም ያው እየሰራን ራሳችን እየቀረጽን ስንሆን ያስቸግራል ማለት ነው። እዚህ ጋር ሽንኩርቴን በደንብ እጠብሳለሁኝ። የሚያስፈልጉኝን ባህራቶች አዘጋጅቻለሁኝ። ኩርኩም፣ እዚህ ጋር فلفل أسود፣ كمون powder፣ ዝንጅብል powder እና بزار ملح አርጌ አዘጋጅቻለሁ፣ ወይም ጨው ማለት ነው የሚበቃኝን ያክል። ከዛም በኋላ የሚያስፈልገውን ማድረግ እንችላለን። እዚህ ጋር ይኸው ሽንኩርቴ ቀይ ሆኖልኛል። ከዚህ በኋላ ባህራቴን እጨምራለሁኝ። ባህራቴን ጨምሬ የተወሰነ ደቂቃ ከጠበኩኝ በኋላ ያው ድንቼን አዘጋጅቼ ጨርሻለሁኝ። ድንቼን እጨምራለሁ ማለት ነው። ውድ ቤተሰቦቼ የተወሰነ ደቂቃ መጠበቅ አለብን ትንሽ ባህራቱ እስከሚበስልልን ድረስ ከሽንኩርቱ ጋር እንደዚህ ማድረግ ማለት ነው። ዘይትም ሳታበዙ፣ በዘይት ስለሚጠበስ ሳምቡሳው ዘይት እንዳታበዙ ስትሰሩ ማለት ነው። ዘይት አላበዛውም እንደምታዩት። ባህራትም መብዛት የለበትም። ለምን ሳምቡሳ ስለሆነ ያስታውቃል ጣዕሙ ባህራት ሲበዛበት ማለት ነው። ውድ ቤተሰቦች ያው በዚህ መልኩ ሽንኩርቴና ባህራቴ በስሏል። አሁን ድንቼን ጨርሻለሁ አስተካክዬ። አሁን ቀጥታ ድንቹን እጨምራለሁ ማለት ነው። ውድ ቤተሰቦቼ አሁን ቀላል አሰራር ነው። ይሄው ድንቼን ጨምሬያለሁ። አሁን ድንቼን በደንብ አደባልቃለሁ ማለት ነው። እየቀረጽኩ ስለሆነ ለማደባለቅ አልተመቸኝም። ላዝም በአንድ እጄ ድስቱን መያዝ አለብኝ ማለት ነው። በስ ግን ይኸው እንደምታዩት ካሜራውን በመሀል እያስቀመጥኩኝ አደባልቄዋለሁ በዚህ መልኩ ማለት ነው። ውድ ቤተሰቦቼ አሁን እንደዚህ በኋላ ኮስባራን እጨምራለሁ ማለት ነው። እንደምታዩት ኮስባራና ሽበቴን ጨመርኩኝ፣ በደንብ አደባልቀዋለሁ። ህምሺ እዚህ ሳምቡሳ ላይ ማለት ነው። ድንች ሳምቡሳ ላይ የሚያስፈልገው ሽበትና ኮስባራ ነው። አሪፍ የሚያደርገው ጣዕሙን። ቀጣዩ ደግሞ ማአሹ ይሆናል ማለት ነው። ይሄ ምንድነው የሚመስለው? ምስር የሚመስለውን ነገር እጨምራለሁ። ማአሽ ነው ስሙ፣ አስታወስኩት አሁን ማለት ነው። ማአሽ ነው የሚባለው ስሙ። በዚህ እሱን ጨምራለሁኝ፣ አብስየዋለሁኝ። እሱንም በደንብ እሱም የሆነ ጣዕም ይሰጠዋል፣ አሪፍ ነው። በደንብ እዚህም ጋር አደባልቀዋለሁ ማለት ነው። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት ማለት ነው። ይኸው በዚህ መልኩ እኛ ሀገር ላይ የምስር ሳምቡሳ ነው በደንብ የሚታወቀው። የምስርና የስጋ ሳምቡሳ ነው የሚታወቀው። እዚህ ደግሞ ድንችና cheese ምናምን ነው የሚያውቁት። ምስር ወይም ደግሞ ስጋ ይሰራሉ፣ ግን አይፈልጉም። የኔ ሰዎች ስጋ አይፈልጉም። እንደምታዩት እዚህ ጋር ሳምቡሳዬን ዳር አድርጌያለሁኝ።
እንዲቀዘቅዝ ማለት ነው። ከበረዶ አውጥቼ እና እዚህ ጋ ደግሞ ያው ድንቹ ዛሀዙን አብቅቷል። እዚህ ጋ የምንሰራራበትን ስፍራ አስቀምጫለሁ። እንደምታዩት ሊጥ ያስፈልገናል ሳምቡሳውን ለማጣበቂያ። እዚህ ጋ ቀንሼ በሳህን አቅርቤያለሁ። እነዚህ ማቴሪያሎች የሚያስፈልጉን ናቸው። መቀስ አለ ያስፈልገናል ግዴታ ትርፍ ከመጣብን በዚህ መልኩ ተጠቀለለ ማለት ነው። ጠቅልለን ጨርሰን እንደምታዩት አሁን ይሄንን በበረዶ ውስጥ አደርገዋለሁኝ። የተወሰነ በረዶ ከያዘ በኋላ መጀመሪያ ላይ ቺዙ ላይ እንደነገርኳችሁ ማለት ነው። የተወሰነ ደቂቃ በረዶ ከሆነ በኋላ በረዶ ኪስ ስናስገባው አይይዝም ማለት ነው። እያንዳንዷ ብትን ትላለች። በኋላ አንስተን ስንጠብስ አይያያዝብንም ማለት ነው። ግን አሁን እንደዚህ ጠቅልለን ጨርሰን ኪስ አድርገን ታስገባ ነው ይያያዛል ማለት ነው። አውጥተን ስንጠብስ በጣም ነው የሚያስቸግረን። በረዶ ሆኖ ኪስ ውስጥ ታስገባ ነው ግን እያንዳንዷ ብትን ብላ ነው የምትጠብቀን፣ አያስቸግረንም ማለት ነው። ውድ ቤተሰቦቼ ይህንን system ተጠቀሙ ማለት ነው። እኔ መጀመሪያ ላይ እንደዚህ ሳላቅ ዝም ብዬ ጠቅልዬ ስጨርስ በኪስ አረኩና freezer ውስጥ አስገብቼ አውጥቼ ለመጠቅለል በጣም ያስቸግረኝ ነበር። አይላቀቅም፣ ይሰባበራል ምናምን። እዚህ ጋር ካሜራዬ ጥራት ይጎለዋል፣ ይቅርታ ማለት ነው። ተቦታ ቦታ ስንቀሳቀስ አዙሬ ነው የቀረጽኩትኝ። ይኸው እንደምታዩት በኪስ አድርጌያለሁ ማለት ነው። ህምሺ ያው ቢጠብም እንግዲህ እዩት ማለት ነው። በረዶ እያንዳንዱ አሁን በረዶ ስለያዘች እያንዳንዷን ብድግ እያረኩኝ የኪስ የሚያስፈልገኝን እንግዲህ 15 ፍሬም ሆነ 12 ፍሬም ኪስ አደርገዋለሁ ማለት ነው ውድ ቤተሰቦች። ከዛም በኋላ በረዶ ውስጥ ይገባል ማለት ነው። በረዶ ውስጥ ይገባል። ልክ ስንሰራ በፈለግንበት ሰዓት ስንሰራ እያወጣን መስራት አያስቸግረንም ማለት ነው። ካሜራዬ በጣም ጠቧል፣ ይቅርታ አዙሬ ነው የቀረጽኩት ማለት ነው። አንዳንዴ እረሳዋለሁ እንደዚህ ቦታ እየቀያየርኩ ስቀርጽ ማለት ነው። ውድ ቤተሰቦቼ ማለት እንግዲህ ለካሜራ ጥራት ይቅርታ ጠይቃለሁኝ። ያው መቼም እየሰራችሁ ስትቀርጹ ያለውን ጉድለት ታውቁታላችሁ። ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ሰርታችሁ ሞክሩት። በጣም ቀላል አሰራር ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።